Security Council say you shall never have the powers that we have as permanent members. And we have asked and asked and asked and asked and asked. Reform, reform the Security Council.
የአፍሪካ ህብረት ዋና ከተማ የሆነችው አዲስ አበባ በየዓመቱ በዚህ ሰሞን መንገዶቿ ይዘጋጋሉ። አብዛኛው ነዋሪ በመንገዶች መዘጋጋት በሚያጠፋው ጊዜ ካልሆነ በቀር አፍሪካውያኑ መሪዎች መጥተው ሄዱ ከሚለውም ዜና በቀር ሳር ቤት አካባቢ በሚገኘው አዳራሽ ውስጥ ምን ሲከናወን እንደሚውል እምብዛም የመከታተል ፍላጎትና ልምድ የለውም። በአገሪቱ የፖለቲካ ኃይሎችም በኩል የአዳራሽ ከ50 በላይ አምባገነን መሪዎች በዓመት አንድ ጊዜ እየተገናኙ 2ና 3 ቀናት በጋራ የሚያሳልፉበት አድርጎ ከመመልከት ያለፈ አትኩሮት ሲሰጡ አይስተዋልም። እንዲያም ሆኖ አዳራሹ ብዙ አይረሴ ትዝታዎች ያሉት ነው። በቦታው ተገኝተው የዘገቡ ጋዜጠኞች፣ ዓመታዊዎቹን ስብሰባዎች ያስተናበሩ የፕሮቶኮል ሰዎች፣ ጸጥታውን ያስጠበቁ የደህንነት ባለሙያዎች አይረሴ ትዝታዎች አሏቸው። እንቅልፋቸውን ተደላድለው ከሚተኙ መሪዎች ጀምሮ በሰረገላ ወደ አዳራሹ ካልገባን እስካሉ ፕሬዝዳንቶች ድረስ የአፍሪካ ህብረት አዳራሽ ብዙ አሳልፏል። እንደ ሮበርት ሙጋቤ ያሉ ፓን አፍሪካኒስት መሪዎች እየተጨበጨበላቸው ምዕራባውያንን ከፍ ዝቅ አድርገው የዘለፉበት መድረክ ነው። ሙአመር ጋዳፊ የተቀናጣ ሕይወታቸውን፣ ሽቅርቅር አለባበሳቸውን፣ ሀብታም መሆናቸውን ከሚያሳዩባቸው አጋጣሚዎች መካከል የአፍሪካ ህብረት መድረክ አንዱ ነበር። በተለይ ጋዳፊ የአዲስ አበባና የአፍሪካ ህብረት ድምቀት ነበሩ። እሳቸው የአማዞን ጠባቂዎች በሚሏቸው ሴቶች ብቻ እየታጀቡ አዲስ አበባ የሚገቡት የሊቢያው ሰው አንድን ሙሉ ሆቴል ማንም ሰው ድርሽ እንዳይልበት አድርገው ከ parking እስከ kitchen ድረስ ለሁሉም የሆቴሉ ክፍሎች፣ ለሁሉም የሆቴሉ አገልግሎቶች ከፍለው ለ4ና ለ5 ቀናት የማዘጋት ልማድ ነበራቸው። ለሁሉም የአፍሪካ መሪዎች ባለ 250 ግራም ወርቅ ስጦታ ያበረከቱበትም ወቅት ነበር። ጋዳፊ በወንድ ጠባቂዎች ታጅበው በሚንቀሳቀሱበት በአንድ ወቅት ያጋጠመው ፈገግ የሚያሰኝም ነገር ነበር። የጋዳፊ ጠባቂዎች አለቃቸውን የሚያዩት የዓለም ትልቁና የመጨረሻው ፍጡር አድርገው ነው። እናም መሪያቸውን ከሌሎች የአፍሪካ መሪዎች ጋር አቻ አድርገው የመመልከት ስነ ልቦናን አላዳበሩም። ለሌሎች የተከለከለ ሁሉ ለጋዳፊ ግን የተፈቀደ አይመስላቸውም ነበር። የፕሬዝዳንት ጠባቂዎች ወደ አዳራሽ ውስጥ የመግባት መብት በአዲስ አበባ የላቸውም። የአዳራሹ የውስጥ ጸጥታ የሚጠበቀው በራሱ በህብረቱ የደህንነት ሰዎች ነው። መሪያቸውን እንደ አምላክም እንደ መልአክም የሚመለከቱት የጋዳፊ ጠባቂዎች ግን በአንደኛው የህብረቱ ስብሰባ ላይ ወደ አዳራሹ ተከትለን ካልገባን አሉ። ጋዳፊ የሚጓዙበትን በግራና በቀኝ ክፍት የሆነ መኪና አጅበው በር ላይ የደረሱት ጠባቂዎች ከዚህ በኋላ አታልፉም ተባሉ። በእንገባለን አንገባም ክርክር መሃል የጋዳፊ መኪና ወደፊት ፈጠነች። ከዚያም ጠባቂዎቹ ጥሰው ለማለፍ ሲሞክሩ ከአዳራሹ የጸጥታ ኃይሎች ጋር ቡጢ ተሰናዘሩ።
Then came the grand entrance of flamboyant Libyan leader Colonel Muammar Gaddafi.
አነጋጋሪ ድርጊቶችን መፈጸም፣ አብረቅርቆ መታደም የሚወዱት የሊቢያው ፕሬዝዳንት እሳቸው ብቻ ሳይሆኑ ጠባቂዎቻቸውም የዘመኑ መነጋገሪያ ነበሩ። ከዓለም አቀፍ መታያዎቻቸው መካከል አንዷ ደግሞ አዲስ አበባ ነበረች። United States of Africa ብለን አንድ አገር እንፍጠር እያሉ የተናገሩት እዚያው አዲስ አበባ ነበር። በእርግጥም ጋዳፊ አዲስ አበባን ተመላልሰውባታል። በሶስት የኢትዮጵያ መሪዎች አቀባበል እየተደረገላቸው አዲስ አበባ ሄደው ተመልሰዋል። ቀዳማዊ ኃይለ ሥላሴ፣ ኮሎኔል መንግስቱና መለስ ዜናዊ ደግሞ ጋዳፊን ያስተናገዱ የኢትዮጵያ መሪዎች ናቸው። ደግሞም ከሶስቱ የኢትዮጵያ መሪዎች ጋር የተለያዩ ትዝታዎች አሏቸው። በኮሎኔል መንግስቱ ኃይለማርያም ዘመን አንድ ትልቅ ወንጀል ሊሰሩ ሲሉ ከሽፎባቸዋል። ለአቶ መለስ ዜናዊ በግላቸው የ2.9 ሚሊዮን ስዊዝ ፍራንክ ሸልመዋቸዋል። የከሸፈውን የጋዳፊን ዕቅድ በሳምንታዊ የአምባገነኖች መዘክራችን ከማስታወሳችን በፊት ለአቶ መለስ ዜናዊ የተበረከተውን ገንዘብ ታሪክ ባጭሩ እናስቀድም። የአፍሪካ ህብረት የአሁኑ ህንፃ ተሰርቶ ሲጠናቀቅ ለአፍሪካ መሪዎች ሁሉ ወርቅ በስጦታ ያበረከቱት ጋዳፊ ቀልባቸው ለወደደው ሁሉ ገንዘብ ዝቆ መስጠት የሚታወቁበት ጠባያቸው ነበር። እንደ አውሮፓውያን አቆጣጠር 1999 March 18 የጋዳፊ ገንዘብ የተበረከተው ለአቶ መለስ ዜናዊ ነበር። በዚህ በምስሉ ላይ የሚታየውና ዛሬም ድረስ በብሔራዊ ባንክ የሚገኘው ደብዳቤ እንደሚያመለክተው ለጠቅላይ ሚኒስትር መለስ ዜናዊ የግል ወጪ በሚል 2.9 ሚሊዮን የስዊዝ ፍራንክ ወይም በወቅቱ ምንዛሬ 1.95 ሚሊዮን ዶላር ኮሎኔል ጋዳፊ ሰጥተዋቸዋል።
አቶ መለስ ይህንን ለግላቸው የተሰጠውን ገንዘብ ለብሔራዊ ባንክ ገቢ ማድረጋቸውን የሚገልጸው ይህ ሰኔ 3 1991 ዓ.ም ከውጭ ጉዳይ ሚኒስትሩ ስዩም መስፍን ለባንኩ ገዢ ተክለወልድ አጥናፉ የተጻፈው ደብዳቤ እንዲህ ይላል። የሊቢያው መሪ ኮሎኔል ሙአመር ጋዳፊ ለክቡር ጠቅላይ ሚኒስትር መለስ ዜናዊ የግል ወጪ የሚውል 2,913,800 የስዊስ ፍራንክ እንደ አውሮፓውያን አቆጣጠር 1803 1999 የሰጡ ሲሆን፣ ክቡር ጠቅላይ ሚኒስትሩም ይኸው ገንዘብ ለብሔራዊ ባንካችን ገቢ እንዲሆን መመሪያ የሰጡን በመሆኑ ቸኩን ከዚህ ደብዳቤ ጋር እየላክን በመመሪያው መሰረት ገንዘቡ ለኢትዮጵያ ብሔራዊ ባንክ ገቢ ተደርጎ ገቢ የተደረገበት ደረሰኝ እንዲላክልን እናስታውቃለን ይላል። አብዛኞቹ የአፍሪካ መሪዎች ከጋዳፊ ከዚህ የላቀም ከዚህ ያነሰም ገንዘብ ለግል ወጪ በሚል ተሰጥቷቸዋል። ምንም እንኳን ገንዘቡ የተሰጠው ለግል ቢሆንም ያንን ገንዘብ ለማግኘት ምክንያት የሆነው ስልጣን የተገኘው ግን በሕዝብ ስም ነውና ማስረከብ አለብን ብለው ስንቶቹ መሪዎች ለግል ወጪ ተብሎ የተሰጣቸውን ገንዘብ እንደ አቶ መለስ ዜናዊ ወደ አገራቸው መንግስት ካዝና አስገብተዋል የሚለው ጥያቄ እንዳለ ሆኖ፣ ጋዳፊ ግን እንዲህ ያሉ ታሪኮችን በፈጸሙበት የአፍሪካ ህብረት መድረክ በአንድ ወቅት ደግሞ ወንጀል ሊሰሩበት እንደነበር ታሪክ ተጽፎላቸዋል። ይህኛው ዘመን ወንድም ጋዳፊ የሚሏቸው መንግስቱ ኃይለማርያም ኢትዮጵያን የሚያስተዳድሩበት ወቅት ነበር። ነገሩን ከአምባገነኖች መዘክራችን ጋር አጣጥመን እናስታውሰው።
Images of Chad's former dictator.
ይህ እቅፍ ድግፍ ተደርጎ የተያዘ ሰው እየተወሰደ ያለው ወደ ሆስፒታል አይደለም። ጭንብል ባጠለቁ ሰዎች ሸክም እንዲህ ተይዞ ሲወሰድም ታግቶ አይደለም። እንዲህ ባለ ሁኔታ ተሸክመው የሚወስዱት ከጤና መጓደሉ ይፈወስ ዘንድ ወደ አንድ መንፈሳዊ ቦታም አልነበረም፣ ለፍርድ ነው። በተከሰሰበት ጸረ ሰው ተግባር የደረሰውን መጥሪያ ተቀብሎ ችሎት ፊት አልቀርብም ብሎ በማስቸገሩ እንዲህ በሸክም የሚወሰደው ይህ ሰው በአንድ ወቅት ምድር አንቀጥቅጥ የአገር መሪ ነበር። የሚናገረው አዋጅ የሚሆንለት፣ የሚያዘው ካፉ ሳይወጣ የሚፈጸምለት የታፈረና የተፈራ ሰው ነበር። በእርግጥ እሱ ሰው ብቻ ነኝ አይልም። ከሰው ልጆች ሁሉ የሚለየኝ አንዳች ልዩ ነገር ያለኝ ልዩ ፍጡር ነኝ ብሎ የሚያምን ሰው ነበር። ክፋት፣ ጭካኔና ሴራ የሚታወቅባቸው የህይወት ልምዶቹ ነበሩ። በሰፈረው ቁና ተሰፍሮ ስልጣኑን እሱ በወጣበት መንገድ ሲያጣና ለሽሽት ሲዳረግ ያፈሰሰው ደም ያሳደደው ያጎደለው አካል በፍርድ የተቀበለው ፕሬዝዳንት ነው። ደግሞም በተሰደደበት አገር ተከትለው ያስከሰሱት በሱ የአገዛዝ ዘመን አካላቸውንና ቤተሰባቸውን ያጡ ጉዳተኞች ናቸው። የዘረፈውን ይዞ በሄደበት አገር አሳደው ለፍርድ ያስቆሙበት ጥበብ ለዓለም ምሳሌ ሆኗል። ከፈረጠጠበት አገር ተደላድዬ እኖራለሁ ብሎ ካረፈበትም ከተማ አንጠልጥለው ለፍትህ ካቀረቡት በኋላ በዘመናዊ የሰው ልጅ ታሪክ በሌላ አገር የተከሰሰና የተፈረደበት የመጀመሪያው የአገር መሪ ሆኗል። ዓለም የሚያውቀው ሂሴን ሀብሬ በሚለው ስሙ ነው። በደለኞቹ የአገሩ ዜጎች ግን the skeleton ይሉታል፣ አጽሙ እንደማለት።
Dragged into court. Hissène Habré, the former Chadian leader, wanted to boycott his trial for war crimes and crimes against humanity. He said the extraordinary African chambers were not a legitimate institution.
ይህ ሰው እንዲህ እጁ ብቻ ሳይሆን እግሩም ተይዞ ለፍርድ ከመቅረቡ በፊት 40,000 ሰው አሰቃይቶ ገድሏል። የ200,000 ሕዝብ አካል አጉድሏል። ሰውየው የቻድ ፕሬዝዳንት ሆኖ የከረመው ለ8 ዓመት ነው። ለፍርድ የቀረበበት የተፈነቀለበትና ስልጣን የያዘበት የህይወት ዑደት ግርም የሚል ነው። ሁለት ጊዜ አገር ጥሎ የፈረጠጠ ፕሬዝዳንት ነው። ሁለት ጊዜ ትልልቆቹን የአገሪቱን ስልጣኖች የያዘ ሰውም ነበር። እየገደለም እየጨፈጨፈም ህዝብ እያሰቃየም የእነ አሜሪካ ድጋፍ የሚጎርፍለት እነ ፈረንሳይ ከጎኑ የሚቆሙለት ነጭ አገዛ አምባገነንም ነበር። ደግሞም ከጋዳፊ ጋር መጀመሪያ ፍቅር በፍቅር የነበረ በኋላ ዓይንና አፈር ሆኖ የዘለቀ ሰው። ሀብሬ የተባለ ቻዳዊ በ1942 ሲወለድ አገሪቱን የምታስተዳድራት ቅኝ ገዢዋ ፈረንሳይ ነበረች። ቅኝ ገዢዎቹም በአገሩም በአገራቸውም አስተማሩት። ሰውየው ቀለም የገባው ተማሪ ሆኖ political science ን እስከ PhD ያጠናው። የፈረንሳይ ቆይታውን ሲያጠናቅቅ ወደ ሙአመር ጋዳፊ አገር ሊቢያ ተሻገረና በትሪፖሊ ቆየ። አገሩን ቻድን እሱን ካስተማሩት ቅኝ ገዢዎች ሊያነጻ መደራጀትን ተመኘ። ገና በማለዳው ከምዕራቡ ዓለም ጋር ዓይንና አፈር የሆነው ጋዳፊም ግፋበት ከጎንህ ነኝ አለው። ዶክተር ሀብሬ ለነጻነት እታገላለሁ ብሎ ጠመንጃ አነሳ፣ ተሳካለት። ሀብሬ የሚያለማበትን ሳይሆን የሚያጠፋበትን፣ የህዝብን ኑሮ የሚያሻሽልበትን ሳይሆን ህዝብን የሚገድልበትን፣ የአገሩን ስም ከፍ የሚያደርግበትን ሳይሆን የዚያች ሀገር ዜጋ መሆን አሳፋሪ የሚያደርግበትን ስልጣን ታሪክ አጋጣሚ ያዘ። የኢትዮጵያ የዘመናችን መሪዎች ኮሬ ነጌኛ ብለው እንደሚጠሩት ያለ የመግደያ የማፈኛና የማሰቃያ የጸጥታ ቢሮም ከፈተ። እሱ ይህንን Documentation and Security Directorate DDS ይለዋል። የጀርመኑ ናዚ Secret Police ብሎ ይጠቀምበት ከነበረው የጸረ ሰው ተቋም በቀጥታ በተገለበጠ ቀመር የተመሰረተው ይህ ተቋም የፕሬዚዳንት ሀብሬን ተቺዎች፣ ተቃዋሚዎች ብቻ ሳይሆን ወደፊት ፕሬዚዳንቱን መቃወማቸው አይቀርም ተብለው የታሰቡትን ሁሉ እያነቀ ይገድል፣ ከነነፍሳቸው የሚያቃጥል፣ በእስር ቤትም ውስጥ ወረርሽኝ እያስገባ ይፈጅ ነበር።
Rule, Habre is accused of using his police force, the Documentation and Security Directorate (DDS), to carry out atrocities against those who opposed him or attempted to overthrow him.
የሀብሬ የጸጥታ ፖሊስ ከገዢው ፓርቲ አስተሳሰብ ውጭ ሌላ አመለካከት ሲያራምድ የተገኘን ሰው የሚቀላና የሚያስወግድ ነው። በአገሪቱ እንዲሰራ፣ እንዲኖርና ፖለቲካ እንዲያራምድ በሕግ የተፈቀደለት አንድ ፓርቲ ብቻ ነው። እሱም የራሱ ገዢ ፓርቲ ብቻ ነው። ይህንን ፓርቲ መቃወም፣ መተቸትና ማማት በአገሪቱ ያስወግራል፣ ያሳስራል፣ ያስገድላል። ይህንን ሕግ ተላልፎ የተገኘ ሰው ወደ ከርቸሌ ይወሰድና ከቀናው አይኖቹ ላይ አሲድ ተደፍቶበት አይነ ስውር ተደርጎ ይለቀቃል። አሁንም እድለኛ ከሆነ ፓርቲያችን ሲታማ ዝም ብለሃል ወይም አብረህ ስም አጥፍተሃል ተብሎ ጆሮው ይቆረጥና ይወጣል። ከዚህም ሌላ እስረኞችን በመኪና ጭስ መውጫ ላይ አፋቸውን በማስቀመጥ የመኪኖቹ ጭስ ወደ አፍና አፍንጫቸው እንዲገባ ማድረግ ሌላኛው ማሰቃያ ነበር። ይህንን ሁሉ አድርጎ የማይረካው የሀብሬ የምስጢር ፖሊስ የአሁኖቹ የኢትዮጵያ መሪዎች ሲያደርጉ እንዳሳዩት እስረኞችን በቤተሰቦቻቸው ፊት በመግደልና በማቃጠል ይደመድማል። እንዲህ እያደረገ 40,000 ሕዝብ ፈጀ። 12,000 የሚሆኑትን ደግሞ አካላቸውን አጎደለው። የቻድ አጣሪ ኮሚሽን እንዳለው 200,000 ሕዝብ በፕሬዝዳንት ሀብሬ ትዕዛዝ ተቀጥቅጦ ተሰቃይቶና ተገርፎ ወጥቷል። የአገሩን ሕዝብ እንዲህ እያደረገም ከጎረቤቶቹ ጋር ይጋጭ ነበር። በተለይ ከባለውለታው ጋዳፊ ጋር ተጠማምዶም ነበር። እስከ ፍጻሜያቸው ድረስ ማናሃሎኝነትን የታደሉት ጋዳፊ ቻድን ወረሩ። ሀብሬ በበኩሉ ከነ አሜሪካ ድጋፍ ያገኝ ነበር። ውጊያው የቶዮታ ጦርነት የሚል ስያሜ ተሰጠው። የዚህ ምክንያቱ ደግሞ የቶዮታ ኩባንያ የሚያመርታቸው ቶዮታ ሃይሉክስ እና ቶዮታ ላንድ ክሩዘር የቻድን መንግስት ወታደሮች በማመላለስ ከፍተኛውን ስራ መስራታቸውን ተከትሎ ነበር። የቻዱ አርዶ አራጅ መሪ ይህንን ወረራ በእነ አሜሪካ እገዛ የጋዳፊን ጦር አሸንፎ ወረራውን ቀለበሰው። ጋዳፊ ግን ሽንፈታቸውን በጸጋ ሊቀበሉት አልወደዱም። አንድ ሴራ ጎነጎኑ። ሴራውንም የሚፈጽሙት አዲስ አበባ እንዲሆን ወሰኑ። ለዚህም የአፍሪካ ህብረትን ስብሰባ እንደ አጋጣሚ ሊጠቀሙበት ተነሱ። በኢትዮጵያ የዘመን ቀመር በ1981 ዓ.ም ለአፍሪካ አንድነት ድርጅት ስብሰባ የአህጉሩ መሪዎች አዲስ አበባ ገቡ። ኮሎኔል መንግስቱም አንዳንዶቹን መሪዎች ቦሌ እየተገኙ ተቀበሉ። ጋዳፊም ከነዚህ ውስጥ አንዱ ነበር። በስብሰባው ላይ ደግሞ የጋዳፊ ቀንደኛ ባላንጣ ሀብሬ ይሳተፍ ነበር። አዲስ አበባ ከገቡ በኋላ ጋዳፊ የግል ጠባቂዎቻቸውን ሀብሬ ወዳረፈበት ሆቴል ልከው እንዲታፈን አዘዙ። ጋዳፊ ይህንን ሴራ በኢትዮጵያ ምድር ሊፈጽሙ እንደነበር የደርግ መንግስት የደህንነት ኃይሎች አስቀድመው ደርሰውበታል። በእርግጥ ሀብሬም አውቆ ነበር። በመጨረሻም ሀብሬ በኢትዮጵያ መንግስት ጥረት በጋዳፊ ጠባቂዎች ከመታፈን ተረፈ። ሀብሬ የሊቢያን ወረራ ከቀለበሰ በኋላ በአገር ውስጥ ጉልበቱ ጨምሯል። ጥፋቱ የልብ ልብ አግኝቷል። ህዝቡን እየቀላና እየቆላ ሲገዛ እነዚህን ወንጀሎች ሲፈጽም የሚተባበሩትን የአገሪቱን ጀነራሎች በቅንጦት፣ ሚኒስትሮቹን በምቾት ያኖራቸው ነበር። ከእሱ ጋር የተሻረኩ የቢዝነስ ሰዎች ዓለምን የጨበጧት መስሏቸውም ነበር። ቤተሰቦቹ ከኛ ሌላ ሰው የለም ብለውም ነበር። እንዲያም ሆኖ የድሃ እምባና ደም፣ የተበዳይ ለቅሶና በደል የሚያሸንፍበት፣ የአምባገነኖች ጉልበትም የሚዝልበት ዘመን ይመጣልና የእነ አሜሪካ ጉልበት ሀብሬን ከ1990 በኋላ አላስቀጠለውም። በጦር ሜዳ የተሸነፈው የጋዳፊ መንግስት የኢድሪስ ደቢን ታጣቂዎች ደግፎ አስታጥቆና ሰልጥኖ አሰማራበት። የዴቢ ኃይሎች የሚያደርጉትን ትጥቅ ትግል ከተማ ውስጥ ከሚካሄድ መፈንቅለ መንግስት ጋር አቀናጅተው የሀብሬን አገዛዝ ናዱት። ሀብሬ እግሬ አውጭኝ ብሎ ሸሸ። ፍርጠጣውን ያካሄደው ግን ባዶ እጁን አልነበረም። 3.5 ቢሊዮን የአገሩን ፍራንክ ይዞ ነው። ይህ ገንዘብ በወቅቱ ምንዛሬ 11 ሚሊዮን ዶላር ይሆናል። ያንን ሁሉ ግድያ ሲፈጽም፣ ያንን ሁሉ ጭፍጨፋም ሲያካሄድ ይታዘዙለት የነበሩትን ባለስልጣኖቹን ሁሉ ትቶ ሚስቱንና አራት ልጆቹን ይዞ ወደ ካሜሩን ሄደ። የትኛውም አምባገነን በስልጣን እስካለ ድረስ የአገርን ሀብትና ሰው መቀለጃ ለማድረግ የሚገለገልባቸው ሹሞች ቢኖሩትም የጭንቅ ቀን ሲመጣ ግን አያስታውሳቸውም። ሲሸሽ አያስከትላቸውም። ሲዘርፍ አያሳትፋቸውም። ነፍሱን ሊያድን እየሄደ መሆኑን እንኳን አይነግራቸውም። ሀብሬም ያንኑ አድርጎ ያውንዲ ሲገባ ለአንዱም የአገሪቱ ሹም አልነገረም።
የኢድሪስ ደቢ ሰራዊት ወደ አገሪቱ ዋና ከተማ አቅንቶ የሀብሬን ባለስልጣናት ሲያድን እሱ ወደ ካሜሩን ተሻግሯል። ሆኖም ሀብሬ የካሜሩንን መንግስት አላመነውም። የውጭ ጫና ሲበዛበት አሳልፎ ይሰጠኛል ብሎ ስለሰጋ ወደ ሴኔጋል ተሻገረ። በዘረፈው 11 ሚሊዮን ዶላርም በዳካር በግዙፍ ግቢ ውስጥ የታጠረ ቤተ መንግስት ታከል መኖሪያ ቤት ገዛ። በሴኔጋል ልዩ ልዩ የቢዝነስ ስራዎች ላይ በተለይም በሪል ስቴት ዘርፍ ላይ ተሰማራ። የሰማይ ስባሪ የሚያህሉ ጠባቂዎችን ቀጠረ። የሚነዳቸው መኪኖች የቅንጦት ሆኑ። የሚያስራቸው የእጅ ሰዓቶች፣ የሚያጠልቃቸው የአንገት ሀብሎች የሆሊውድ actor አስመሰሉት። በዚህ ድሎት እየኖረ ያስተዋሉት የሰው መብት ተቆርቋሪዎችም በእርግጥ ዓለም ፍትህ የላትምን ሲሉ እንዲያሰላስሉ አደረገ። ሆኖም የበደላቸው፣ የገደለባቸው፣ ያደህያቸው፣ ያቆሰላቸው፣ አካላቸውንም ቤተሰባቸውንም የነጠቀባቸው ሰዎች ተስፋ አልቆረጡም። የተጎጂዎች ማህበር መሰረቱና ዓለም አቀፍ የሕግ ሰው ቀጠሩ። ይህንን ወንጀለኛ ሰው እንዴት ለፍርድ እናቅርበው ሲሉም መከሩ።
Hissène Habré showed no emotion as he was sentenced to life in prison.
ቻዳውያን የመረጡት የሕግ ኩባንያ Universal Jurisdiction የተባለ ዓለም አቀፍ ሕግ አመጣላቸውና አንድን የሰብአዊ መብት ያሳስበኛል የምትል አገር ክስ እንድትመሰርትበት የዲፕሎማሲ ሥራ መስራት እንደሚቻል መከራቸው። ከዚያም ቤልጅየም ከሰሰችው። የአገሩን ሕዝብ ገድሏል፣ አሰቃይቷል፣ በሰብአዊ ፍጡር ላይ ጭካኔን አሳርፏል፣ የጦር ወንጀል ፈጽሟል ብሎ የቤልጅየም መንግስት ሀብሬን ከሰሰና ስጡኝ በፍርድ ቤት ላስቀጣው ብሎ የሴኔጋልን መንግስት ጠየቀ። ይህንን የቤልጅየምን ጥያቄም የአውሮፓ ህብረት ደገፈውና ለቤልጅየም ይሰጥ ሲል ተባበረ። ሆኖም ሴኔጋሎች ወንጀሉ አፍሪካ ውስጥ የተፈጸመና የአፍሪካ ጉዳይ ነው ብለው ለአውሮፓም ሆነ ለቻድ አሳልፈን ሳንሰጠው እኛው እንከሰዋለን አሉ። ግን የአገራቸው ህገ መንግስት በሌሎች አገር ወንጀል የፈጸሙ የሌላ አገር ሰዎችን በአገራቸው ውስጥ ዳኝነት እንዲሰጥ አይፈቅድም። ለዚህ ህገ መንግስታቸውን አሻሽለው እንዲህ ያለውን ዳኝነት እንዲሰጡ የሚፈቅድ አደረጉት። የአንዲትን ሉዓላዊት ሀገር ህገ መንግስት እስከ ማሻሻል ያስደረሰው ሀብሬ ህጉ ተሻሽሎ ክሱ እስኪመሰረት ድረስ ባለው አንድ ዓመት የቤት እስረኛ ሆኖ እንዲቀጥል ታዘዘ። ማንም ከማይደርስበት ቦታ ተቀምጫለሁ፣ ባፈሰስኩት ደም ሳልጠየቅም ዘመኔን አሳልፋለሁ ብሎ ያሰበው ሀብሬ ከተሰደደ ከበርካታ ዓመታት በኋላ በሴኔጋል በተቋቋመ ልዩ ወንጀል ችሎት ዶሴው በድሎትና ባልደፈርም ስሜት በሀብት ማማና በምቾት ዓለም ከሚኖርበት ቤት ወደ ፍርድ ቤት እንዲሄድ መጥሪያ ሲሰጠው እኔን ወደ ፍርድ ቤት የሚወስድ ጀግና ማን ነው ብሎ አሻፈረኝ አለ። ያለው የሀብት መጠን ማንንም ሊያሰማራ የሚያስችለው ነውና አስረው በሚወስዱት ወታደሮች ላይ ጉዳት እንዳያደርስ ተፈራ። ከዚያም ፊታቸውን በጭንብል የሸፈኑ ወታደሮች ተሸክመው ለፍርድ አቀረቡት። በጦር ወንጀል፣ በሰብአዊነት ላይ በተፈጸመ ወንጀልና በዘር ማጽዳት ብቻ ሳይሆን ሴቶችን የወሲብ ባሪያ በማድረግ አስገድዶ በማስደፈር 40,000 ሕዝብ እንዲገደል ቀጥታ በማዘዝና ሕዝብን በጅምላ በማሰር የተመሰረተበት ክስ ተነበበለት። ለዓመታት ክርክር ከተደረገ በኋላ በ2016 እንደ አውሮፓውያን አቆጣጠር ዕድሜ ይፍታህ ተፈረደበት። ቀሪ ሕይወቱንም በሴኔጋል ዳካር በሚገኘው በፕሪዝን ዲ ካምፕ ማኑኤል እስር ቤት ውስጥ እንዲያሳልፍ ታዘዘ። ፍትህም ዘገየች እንጂ አልቀረችም። ዕድሜ ይፍታህ የተፈረደበት ሀብሬ የአገሩን ሰዎች በእስር ቤት ውስጥ የወረርሽኝ በሽታ እያስገባ ይገድል የነበረው ሰውየው በ2019 እንደ አውሮፓውያን አቆጣጠር የኮሮና ወረርሽኝ በዓለም ላይ ሲከሰት እሱ በታሰረበት እስር ቤትም ገባና ገደለው። አዎ፣ ሰዎችን በእስር ቤት ውስጥ በወረርሽኝ በሽታ እንዲሞቱ ያደርግ የነበረው ሀብሬ እሱም በወረርሽኝ በሽታ በ79 ዓመቱ ሞተ። አትፍረድ ይፈረድብሃል ይሉት ብሂል በሰፈሩት ቁና መሰፈር እንደማይቀር ታውቆ የተነገረ ይመስል የሀብሬ ፍጻሜም እንዲህ ያለ ሆኖ ተፈጸመ። መልካሙን ሁሉ በመመኘት ሳምንታዊውን የአምባገነኖች መዘክራችንን በዚሁ እናጠናቅቃለን።